እንደተለመደው pattern ኤን ዛሬም ረሳሁት። እንግዲህ format ላድርገው። ያው ፋይሎቼን፣ document ኤን፣ ፎቶዎቼን ሙሉ ለሙሉ ስልኬ ውስጥ ያሉትን ነገሮች አላገኛቸውም። ይህ ስልክ Redmi 13C ይባላል። ስልኩን format ለማድረግ መጀመሪያ ሙሉ ለሙሉ turn off እናደርገዋለን፣ እናጠፋዋለን። በመቀጠል የድምፅ መጨመሪያውንና power button ኑን አንድ ላይ እንይዛቸዋለን። ልክ MI የሚለው ሎጎ ሲመጣልን power button ኑን እንለቀውና የድምፅ መጨመሪያውን ግን ይዘነው እንቆያለን። ከዛ main menu የሚል ሶስት ዝርዝሮች ያሉት ይመጣልናል። Reboot፣ wipe data እና connect with Mi Assistant። እኛ አሁን format ልናደርገው ስለሆነ wipe data የሚለው ነው የምንመርጠው። ወደታች ለመውረድ ደግሞ የድምፅ መቀነሻውን ተጠቅመን wipe data የሚለው ላይ ካደረግነው በኋላ power button እንነካለን። ድጋሚ ወደ ታች wipe all data የሚለው ላይ እንወርድና አሁንም power button ን በድጋሚ እንነካለን። በውሳኔያችን እንዳንጸጸት confirm wipe of all data ብሎ ይጠይቀናል። ወደታች confirm የሚለው ላይ ወርደን power button እንነካለን። ቻው ቻው። Data wiped successful ይለናል። ከዛ በመቀጠል back to main menu የሚለውን እንመርጣለን። Main menu ይመልሰናል። ከዛ በስተመጨረሻም reboot እናደርጋለን። እዚህ ጋር ትንሽ load ሲያደርግ ይቆያል። እንዳያዝጋችሁ እሱን part አሳልፌዋለሁ። አሁን ስልካችን ወደ መጀመሪያው factory setting ተመልሷል። እንደ አዲስ setup እናድርገው። እሺ እንቀጥል። አሁን ቋንቋ እንመርጣለን፣ English ን። ከዛ በኋላ next፣ ከዛ region ኢትዮጵያን መረጥኩኝ። Next፣ terms and conditions ምናምን ነገር ይላል። ይህ ነገር አንብቦ የሚያውቅ ሰው አለ ግን? እሺ next። ከዛ በኋላ insert SIM card ይላል። ለአሁኑ ዝም ብዬ ልለፈው። ከዛ connect to network ሲመጣ ዋይፋይ ካላችሁ connect ማድረግ ትችላላችሁ። ከሌላችሁ ደግሞ hotspot ወይም tethering መጠቀም ትችላላችሁ። Kali Linux ን በመጠቀም ዋይፋይ እንዴት እንደሚደረግ ማወቅ ከፈለጋችሁ comment። እሺ አሁን ዋይፋያችንን ወይም ደግሞ ልክ እንደኔ hotspot ወይ tethering ኣችንን connect እናደርጋለን። Getting your phone ready ይለናል። ከዛ ደግሞ ቀጥሎ just few moment ይለናል። ከዛ copy apps and data የሚለው ሲመጣ don't copy ብለነው እናልፋለን። አሁን እዚህ ጋር ስንደርስ pattern አስገባ ይላል። እንዴ pattern ረስቼዋል። የስልኬን format ያደረግኩት። እሺ ከስር use Google account instead የምትላለች፣ እስቲ እሷን እንሞክራት። ተበላው ተበላው ተበላው፣ Gmail ኤንም ረስቼዋለሁ። Wow! እዚህ ጋር ምን እንዳሰባችሁ ገብቶኛል። እረፉ እረፉ። አዲስ የገዛሁት የራሴ ስልክ ነው። ይሄ ቪዲዮ እንደዚህ አይነት ችግር ውስጥ ስትገቡ እንዲጠቅማችሁ ብዬ ነው የሰራሁት። እሺ ምንም ነገር ከመጀመሬ በፊት back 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 ብዬ ወደ መጀመሪያው page እመለሳለሁ። የ Redmi 13C ስልክ pattern ኣችንን ስንረሳ እና Gmail account ኣችንን ስንረሳ አንደኛ PIN code on ወይንም ደግሞ PIN code የሚጠይቅ SIM card ያስፈልገናል። ሁለተኛ የ SIM card ማውጫ ያስፈልገናል። ሶስተኛ ዋይፋይ ወይንም ደግሞ ከሌላ ስልክ ላይ hotspot ወይ tethering ያስፈልገናል። በቃ። እሺ መጀመሪያ SIM card ኡን ስልክ ውስጥ እንከተዋለን። PIN code እንድናስገባ ይጠይቀናል። እሱን እንተወውና ከስር emergency የምትላለች እሷን እንነካታለን። በመቀጠል 112 ላይ እንደውላለን። 112 ብለን ጽፈን dial እንለዋለን ማለት ነው። በምንደውልበት ሰዓት ስልኩ ያለንበትን ቦታ GPS መፈለግ ይጀምራል። እዚህ ጋር ደጋግሞ ስለሚዘጋብን እኛም ደጋግመን በመደወል በፍጥነት map ኡን እንነካዋለን። ይህንን step ደጋግማችሁ መሞከር አለባችሁ፣ ተስፋ እንዳትቆርጡ። በስተቀኝ በኩል በቀይ location marker ያለበት ቦታ ላይ ነው የምትነኩት። እኔ ሁሉም ቦታ ስነካ ነበረ፣ ነክቶኝ ነው። በነገራችን ላይ FRP bypass ስታደርጉ step መሳሳት የለባችሁም፣ በጥንቃቄ መከታተል አለባችሁ።
ከ5 ጊዜ ሙከራ በኋላ በስተመጨረሻ map ከፍቶልኛል። አሁን የሲም ካርዱን PIN code እናስገባና ሲም ካርዱን እናወጣዋለን። አንፈልገውም። አሁን Make it your map ላይ ከላይ በስተቀኝ በትንሹ skip የምትለዋን እንነካለን። Skip የምትለውን ስንነካ map ላይ ይወስደናል። ከዛ map ላይ search ማድረጊያው ላይ picture ያለው location፣ የፈለጋችሁ picture ያለው location search ማድረግ ትችላላችሁ። እኔ እንጦጦ ፓርክ ብዬ ነው search ያደረኩት። በመቀጠል የእንጦጦ ፓርክ pictures ሲመጣልን share የሚለውን እንነካለን። በምን share ላድርግላችሁ ብሎ ሲያስመርጠን message የሚለውን እንመርጣለን። ከዛ ይቀጥልና new message ን ስንመርጥ ለማን ልላክላችሁ ብሎ ይጠይቀናል። ዝም ብላችሁ 0 በሉትና send to 0 የሚለውን ትነካላችሁ። በመቀጠል message ኡ ላይ ያለውን መልእክት select all ብላችሁ ሙሉ ለሙሉ አጥፉና www.youtube.com ብላችሁ ጻፉና send በሉት። እዚህ ጋር tap to load preview የሚለውን ስትነኩት የዩቲዩብ ሎጎ ያለበት preview ይመጣላችኋል። ዩቲዩብ የሚለውን ትነኩና allow የሚለውን መርጣችሁ ስታልፉ ደግሞ ቀጥታ ዩቲዩብ application ውስጥ ገባችሁ ማለት ነው። ከላይ በስተቀኝ ያለችውን ክብ የ profile ምልክት ትነኩና ቀጥሎ ከሚመጡት ውስጥ setting ውስጥ ትገባላችሁ። ቀጥሎ ከሚመጣው ውስጥ ደግሞ ከስር about ውስጥ ትገባላችሁ። ድጋሚ ደግሞ ቀጥሎ ከሚመጣው page ውስጥ YouTube terms of service የሚለውን ትነኩና በምን ልክፈትላችሁ ብሎ ሲያስመርጣችሁ በ Mi browser የሚለውን ትመርጣላችሁ። ከዛ skip ብላችሁ ታልፉና agree and continue የሚለውን ትነካላችሁ። Set default browser ሲላችሁ okay ብላችሁ እለፉት። አሁን እዚህ ጋር ስትደርሱ ከላይ address bar ኡ ላይ ያለውን select አድርጋችሁ አጥፉና ጉግል ብላችሁ ጽፋችሁ search አድርጉ። ይህ ሁሉ መከራ እንግዲህ ጉግልን ለመክፈት ነው እንዳትሉ፣ አልጨረስንም፣ ገና ነው ገና ነው። አሁን ጉግል ላይ settings for FRP bypass ወይንም ደግሞ ከላይ screen ኑ ላይ ልክ እንደተጻፈው iToolab.com/bypass FRP settings ልክ screen ኑ ላይ የተጻፈውን ምንም ሳትሳሳቱ ከጻፋችሁት ቀጥታ website ውስጥ ያስገባችኋል። የ website ኡን link description ላይ ያስቀምጥላችኋለሁ ለ reference እንዲሆናችሁ። ልክ እዚህ website ውስጥ እንደገባችሁ አንደኛ ተራ ቁጥር ላይ click open app settings የሚለውን ትነካላችሁ። Wow wow wow! አሁን የተቆለፈው የስልካችን setting ውስጥ ገባ ማለት አይደለም። አሁን ስልካችንን ለመክፈት exactly 2 ደቂቃ ብቻ ነው የቀረን። እንቀጥል። Setting ውስጥ ወደ ታች ወረድ ስትሉ additional settings የሚል አለ። እሱ ውስጥ ትገባላችሁ። ከዛ region የሚለው ውስጥ ትገቡና ወደ ኢንዲያ ትቀይሩታላችሁ። ለምን ኢንዲያ ሆነ ማለታችሁ አይቀርም። ቆይ ቆይ አስረዳችኋለሁ። ታገሱ ታገሱ። በመቀጠል ወደ ኋላ setting ውስጥ ትመለሱና ወደ ታች ወረድ ስትሉ apps የሚል አለ። እሱ ውስጥ ትገባላችሁ። ከዛ ቀጥሎ manage apps ትገባላችሁ። አሁን እዚህ ጋር find apps የምትል ታገኛላችሁ። ቅድም region የሚለውን ወደ ኢንዲያ ባትቀይሩት ኖሮ እቺን አታገኟትም ነበር። አሁንም ለምን ካላችሁ ያው ስልኩ ህንድ ስለሚሰራ ብቻ ነው፣ ሌላ ምንም ምክንያት የለውም። አሁን find apps የሚለው ውስጥ ትገቡና ከላይ በስተቀኝ skip ብላችሁ እለፉና search ማድረጊያው ላይ Activity Launcher ብላችሁ search አድርጉና install አድርጉት። እቺን yes ትሉና ታልፏታላችሁ። ከዛ Activity Launcher ኡን open ትሉና ትከፍቱታላችሁ። ከዛ disclaimer ሲመጣ okay ብላችሁ ታልፋላችሁ። ቀጥሎ Activity Launcher ውስጥ ደግሞ ድጋሚ ከላይ search ማድረግ ያለች እዛ ላይ second space fingerprint ብላችሁ search አድርጉ። ልክ እሱ ሲመጣላችሁ click አድርጉና ግቡ። ቀጥሎ skip የሚለውን ትነካላችሁ።
እንኳን ደስ አላችሁ። ስልካችሁን እቤት ሆናችሁ በሲም ካርድ፣ ሲም ማውጫና ዋይፋይ ተጨማሪ ወጪ ሳታወጡ ከፍታችሁታል። እዚህ ጋር ከደረሳችሁ አንድ ጊዜ ለራሳችሁ ጭብጨባ ግድ ይላችኋል።